በከፍተኛ ሊጉ መቆየታቸውን አረጋግጠዋል።
የኢትዮጵያ ከፍተኛ ሊግ የ26ኛ ሳምንት የዓመቱ ማጠቃለያ ጨዋታ ላለመውረድ የሚደረግ ፍጥጫ ጋሞ ጨንቻን ከቢሾፍቱ ከተማ ጋር አገናኝቷል። ቢሾፍቱ ከተማዎች በ32 ነጥብ ከጋሞ ጨንቻዎች በ1 ነጥብ በልጠው የተሻለ እድልን ይዘው ወደ ሜዳ ገብተዋል። ጨዋታው እንደተጀመረ ብዙም ሳይቆዩ ቢሾፍቱዎች አስቀድመው ጎል አስቆጥረዋል። በሁለተኛው አጋማሽ አፕሎቹ በ18 ቁጥሩ በጌታውን አማካኝነት ጎል በማስቆጠር ጨዋታውን አቻ አደረጉ። ለቢሾፍቱዎች በሊጉ ለመቆየት የአቻ ውጤት በቂ በመሆኑ በሜዳ ውስጥ በተደጋጋሚ ሰዓት ለማቃጠል የሚደረጉ ጥረቶች ተጠናክሮ ቀጥለዋል። ጋሞ ጨንቻዎችም ጎል ለማስቆጠር ተደጋጋሚ ሙከራዎችን ማድረግ ተያያዙ። ሁለተኛው 45 ተጠናቆ አራተኛው ዳኛ ተጨማሪ 7 ደቂቃዎችን ሰጠ። የአፕሎቹ ደጋፊዎች ዘንድ ተስፋ መቁረጥና ልዩ ልዩ ስሜቶች መንጸባረቅ ጀመሩ። በተጨማሪ ደቂቃው ጋሞ ጨንቻዎች በ35 ቁጥሩ ኢዮባ አማካኝነት ጎል አስቆጠሩ። የስቴዲየሙ ድባብ ከሀዘን ወደ ደስታ ተለወጠ። ጨዋታው ተጠናቀቀ። አጠቃላይ ደጋፊውም በነቂስ ወደ ስቴዲየሙ ገባ።
ደጋፊው ወደ ሜዳ ገብቷል። ሄሎ ሄላሎ፣ እንኳን ደስ አላችሁ።
ይህን ጨዋታ ለመታደምና ለአፕሎቹ ሞራል ለመስጠት የጨንቻ ከተማ አስተዳደርና ዙሪያ ወረዳ አመራሮች አበበ ቢቂላ ስቴዲየም ተገኝተዋል። ቡድኑ በሊጉ መቆየቱን ተከትሎ ደስታቸውን ገልጸዋል።
የኔ ስሜት ደግሞ በጣም ይለያል። 9 ወር ነው ያረገዝኩት። ዛሬ ማማጫ መውለጃው ቀን ነበረ። በዚህ ቀን ደግሞ እግዚአብሔር ረድቶን በልጆቻችን ጥረት የጋሞ ሕዝብ ያላፈረበት፣ የተደሰተበት፣ አንገቱን በዚህ አደባባይ ላይ ቀና ያደረገበት ሁኔታ አለ ማለት ነው። ከዚህ በላይ ደስታ ምን አለ? በጣም ተደስቻለሁ። እግዚአብሔርም ደግሞ እጅግ አድርጌ ነው የማመሰግነው።
አይ፣ በጣም ደስ ብሎኛል። እውነት ለመናገር ለጋሞ ሕዝብ፣ ለጨንቻ ሕዝብ ትልቅ ደስታ ነው ዛሬ። ትልቅ ደስታ ነው። ከእግዚአብሔር በታች እውነት ሁላችንም ደስ ብሎናል። እንኳን አብሮ ደስ አለ። እኔ እውነት ለመናገር ከጎሉ በፊትም አጠቃላይ ፀሐይ ጊዜ፣ ክረምት ጊዜ እውነት ዋጋ ከፍሎ በገንዘብ፣ በጉልበት፣ በአይነት ዋጋ ከፍሏል። አጠቃላይ ያለው ደጋፊ ትልቅ ነገር ነው። ቅድም አንተ እንደገለጽከው ከጎሉ ከገባ በኋላ ያሳዩት ለውጥ፣ ያሳዩት ሆነ የነሱ ውጤት ነው፣ የነሱ ድጋፍ ነው ለዚህ ውጤት ያበቃው። በጣም ደስ ብሎኛል።
እዚህ ከፍተኛ ሊጉ ላይ መቆየቱን ስናረጋግጥ እጅግ በጣም ከፍተኛ ደስታ ነው የተሰማን። ለምን እንደ ጋሞ ማህበረሰብ ዘንድሮ ያስቀመጥነው ግብ ሁለት ነው። አንደኛው ጨንቻ ጋሞ ጨንቻ ከፍተኛ ሊግ ላይ እንዲቆይ፣ ሁለተኛ አርባ ምንጭ ከተማ ወደ ፕሪሚየር ሊግ እንዲያድግ ነው። ስለዚህ ከእግዚአብሔር ጋር ተደግፈን ዘንድሮ ሁለቱንም በጣም አሳክተናል። ከዛ በተጨማሪ ዘንድሮ አርባ ምንጭ ከተማ በዚህ ልክ አዲስ አበባ ላይ ጨዋታችንን አርገን ወደ ፕሪሚየር ሊግ ከፍ ሲል የጋሞ ማህበረሰብ እንደ አገር ያለውን ተጽዕኖ ፈጣሪነት፣ አዲስ አበባ ከተማ ላይ ጋሞ ማህበረሰብ ምን ያህል ተጽዕኖ ፈጣሪ እንደሆነ በአደባባይ የገለጽንበት፣ እናም ለዓለም አደባባይ ጋሞ የስፖርት ማዕከል መሆኑን ያሳየንበትና ዛሬ ደግሞ እኛም ቡድናችንን ልንደግፍ መተን እጅግ በጣም ደስታ ተሰምቶናል።
ከሁሉም በማስቀደም ላላሳፈረን፣ በዛሬው ቀን ጮቤ እንድንረግጥ ለረዳን ፈጣሪ ምስጋና አቀርባለሁ። በመቀጠልም ደግሞ ጋሞ ዞን አስተዳደር ከጎናችን በመሆን ጋሞ ጨንቻ እዚህ ሲቸገር ቶሎ እጃቸውን ረጅም እጃቸውን በመዘርጋት ለዚህ ቀን ላደረሰ ጋሞ ዞን አስተዳደር እጅግ ምስጋና አለኝ። በመቀጠል ደግሞ ጨንቻ ከተማ አስተዳደርና ጨንቻ ዙሪያ በመተባበር እዛ በመሆን እዚህ ያለውን ወኔ በመስጠት ከጎናችን ስለቆዩ በጣም እጅግ ለማመስገን ፈልጋለሁ። በመቀጠል ደግሞ እኛ ብንመጣ ባንመጣ እዚህ ኖሮ ቲፎዞ ሆኖ ደጋፊ ማህበረሰብ እንደዚህ ወኔ በመስጠት ወደፊት ጋሞ ጨንቻ እንዲሻገር ላደረገው ለዚህ ለደጋፊ አንድ ጊዜ ሞራል ብትሰጡና በጣም ደስ የሚል ነው።
የዛሬውን ጨዋታ ስንመለስ እንደምናሸንፍ እርግጠኛ ነበርኩ። እንደምናሸንፍ እርግጠኛ ነበርኩ። Even በተጨማሪው ደቂቃ እንደሚገባ እርግጠኛ ስለነበርኩ ለሁሉም በአጠገቤ ላሉ እያጽናናዋቸው ነበር። በእርግጠኝነት ያሸንፋሉ እያልኩ ነበር። አጋጣሚ ደግሞ በእኛ ፊት ለፊት የፌዴሬሽኑ አለቃዎች ተቀምጦ ነበር። ዞሮ ያዩኛል። በእርግጠኝነት ከሁለተኛው ጎል በኋላ አደነቁኝ። ለምን እንደሚያሸንፉ እርግጠኛም ስለሆንኩኝ እኔም ደግሞ በዚህ ክለብ የቦርድ አባል ሆኜ ለረጅም ጊዜ ያሳለፍኩ ሲሆን ከዚህ በኋላ ሄጄ እንግዲህ ሁሉንም ተማሪዎችንም ሌላውንም ለዚህ ክለብ የሚሆነው ነገር ለማድረግ የውስጤ ስሜት የተነካ።
ከፍተኛ ሊጉ አዲስ አበባ ላይ ከጀመረበት ጊዜ አንስቶ ለአፕሎቹ ሞራል በመስጠት ደጋፊው አቅም መሆኑን የሚገልጹት ኃላፊዎች ለደጋፊው ምስጋና አቅርበዋል።
አዲስ አበባ ላይ ያሉ የጋሞ ልጆች፣ አጠቃላይ ጋሞን የሚወዱ ደጋፊዎች በአዲስ አበባ ላይ ድንቅ አቀባበል፣ ድንቅ ድጋፍ ነበር ሲያደርጉ የነበሩት። ለዛሬ የነበረው ውጤት የነሱ ዋና የደጋፊዎች እገዛ ነበረ። እግዚአብሔርም አግዟቸዋል። ደጋፊዎች ደግሞ ቢዘንብ ፀሐይ ቢሆን በየትኛውም ጊዜ ከነሱ ሳይለዩ እስካሁን ድረስ አብሯቸው በመሆን በመደገፍ ይኸው ጋሞ ጨንቻ አንደኛውን አርባ ምንጭን ከነማን ወደ ፕሪሚየር ሊግ አሻግረዋል። ይሄኛውን ደግሞ በዚህ ክለብ ላይ እንዲኖር አድርጓልና ይህ ታላቅ እገዛ ከዚህ ከየህዝባችን ነው። እጅግ አድርጌ ማመስገን ፈልጋለሁ።
እኔ በእርግጠኝነት ደጋፊ አይቻለሁ። የጋሞ ምን ያክል ደጋፊ ጋሞ ጨንቻ እግር ኳስ ክለብ ደጋፊ እንዳለ ያሳያል። ቀጣይ ላይ እነዚህን ደጋፊ ሰብሰብ አድርገን ደጋፊ ማህበራትን አጠናክረን ቀጣይ ትልቅ ስራ ይጠይቃል። እኛንም በጣም ስሜት ውስጥ አስገብተዋል። ትልቅ ምስጋና አለ ለደጋፊ።
አጠቃላይ የአዲስ አበባ የጋሞ ተወላጅን እውነት ነው እጅግ ነው ማደንቀው። እኔ እንዲቆይ ያደረገው የእነሱ ድጋፍ ነው። የእነሱን ድጋፍ አይቼ እኔ at least ለአንድ ሳምንት ራስን devote ማድረግ አለብኝ ብዬ ነው ይሄን ያደረኩት። አጠቃላይ ለደጋፊዎች እጅግ ነው የማመሰግነው። አዲስ አበባ ቱንጋ ደሬ ይገባል። አሸንፈናል፣ እናሸንፋለን።
በአዲስ አበባ የሚገኘውን የደጋፊ መሰረት ማጠናከርና አፕሎቹ በሚቀጥለው ዓመት ወደ ፕሪሚየር ሊጉ እንዲያድጉ በትኩረት የሚሰራ መሆኑንም ኃላፊዎች አመላክተዋል።
ጋሞ ጨንቻ ወደ ፕሪሚየር ሊጉ እንዲያድግ ከተፈለገ ጋሞ ጨንቻ ክለብ ህዝባዊ መሰረት፣ ስፖርቱ ህዝባዊ መሰረት እንዲይዝ ማድረግ ያስፈልጋል። አሁን አዲስ አበባ ላይ ያለው የማህበረሰባችን ንቅናቄም እንቅስቃሴም የሚያስረዳን በተለያዩ ቦታዎች ያሉ የጋሞን ማህበረሰብ ብናስተባብር ጋሞ ጨንቻ ወደ ፕሪሚየር ሊግ ለማሳደግ ምቹ ሁኔታዎች መኖራቸውን የተረዳንበትና ከዚህ በተጨማሪ አንተንም በጣም appreciate ለማድረግ ነው የምፈልገው። እውነት ለመናገር በአንተ ከፍተኛ መነቃቃት እንዲነሳሳ ነው የተደረገው። ከዛም ባሻገር ደግሞ ቀጣይ ባሉ ነገሮች በእንዲህ አይነት ተጋግዘን የምንሰራ ከሆነ በእርግጠኝነት ጋሞ የስፖርት ማዕከል መሆኑን እና ለዓለም መብቃት የምንችለውን የምናሳይበት በተግባር የምንገለጽበት ነው ብዬ ነው የማስበው።
ቀጣይ ላይ እነዚህን ድጋፍ ሰብሰብ አድርገን ደጋፊ ማህበራትን አጠናክረን ቀጣይ ትልቅ ስራ ይጠይቃል። እኛንም በጣም ስሜት ውስጥ አስገብተዋል። ትልቅ ምስጋና አለ ለደጋፊው። ለመላ ጋሞ ህዝብ፣ ለጨንቻ ከተማ፣ ለጨንቻ ዙሪያ፣ አጠቃላይ ለጋሞ መዋቅሮች እንኳን ደስ አላችሁ። እኔ ከዛ በተጨማሪ ለአንተም ትልቅ ምስጋና ነው የማቀርበው። እውነት ለመናገር ጋሞ ውስጥ ያለ ሰው ቀጥታ ይህን ጨዋታ እንዲተላለፍ የአንተ አስተዋጽኦም ትልቅ ምስጋና ነው። እውነት ከእግዚአብሔር በታች በጋሞ አጠቃላይ በጨንቻ ከተማ፣ በጨንቻ ዙሪያ፣ አጠቃላይ በጋሞ መዋቅር ትልቅ ምስጋና አቀርባለሁ። እውነት
በዓለም ዙሪያ ያሉ የጋሞ ልጆች በኢትዮጵያ ውስጥ በሀገር ውስጥም በጋሞ ምድር ውስጥ ያሉትም ይሄን ጨዋታ በጉጉት ሲጠብቁ ነበረ። ዛሬ ተሳክቶልናል። እጅግ አድርገን እናመሰግናለን። ለቀጣይ ዓመት ደግሞ ማህበሩን ከማደራጀትም በጣም አጠናክሮ ከመሄድ ማስ ጋር ከአሁኑ ስራ የቤት ስራ እንደሚያስፈልግም ያው ያየሁበት ሁኔታው አለ። እግዚአብሔር ይረዳናል። ቀጣይ በጣም ተጠናክረን ደግሞ የምንመጣ ይሆናል አለ።
ቀጣይ በዚህ አመት ጨንቻ ጋሞ ጨንቻ ወደ ፕሪሚየር ሊግ ገብቶ በእንደዚህ አይነት በደስታ ለመጨፈር እግዚአብሔር ይርዳልን። በጣም ደስ ብሎኛል።
ጋሞ ጨንቻዎች ቢሾፍቱ ከተማን 2-1 ማሸነፋቸውን ተከትሎ የሌሎችን ውጤት ሳይጠብቁ በከፍተኛ ሊጉ መቆየታቸውንም በዛሬው ዕለት አረጋግጠዋል።